As darbee jiraadhe har'a ga'ee faarfannaan si dabalee erga lubbuu koo siif mallatteesse maalaan si dhoowwadharee saa'olee boof natti mirmirsinaan asi duwwaa mararee.
እንማራለን። በምን ላይ? እስኪ አጋንንት ላይ በሉ፣ እስኪ ስልጣን አለኝ በሉ። ሁላችሁ ዛሬ በደንብ ልንገራችሁ። አጋንንት ላይ በሉ፣ እስኪ ስልጣን አለኝ በሉ። እስኪ አይታችኋል። በየከተማ አንዳንዴ ቡዳ ጥሎ መሬት ላይ ያንፈራገጠ ጥሎ አልፎ የሚሄዱ፣ አይ ሰፈር ላይ አጋንንት ወጥቶ ሌላ አገልጋይ ገና የሚፈልግ፣ ሌላ ሰው የሚጸልይ የሚፈልግ እጅ ከፍ አድርጎ ይሄ ቃል በእናንተ ላይ ይሰራል። በጌታ በኢየሱስ ስም ከዚህ በኋላ አጋንንት ላይ ስልጣን አለ። እስኪ አጋንንትን በሉ፣ እስኪ አጋንንትን በሉ፣ እስኪ ሰይጣንን በሉ፣ በኢየሱስ ስም አስወጣለሁ። አሜን አሜን ይሆንላችሁ። ማርቆስ ምዕራፍ 6 ቁጥር 17 ላይ ስትመለከቱ እንደዚህ ይላል፣ ያመኑ እነዚህ ምልክቶች ይከተላቸዋል፣ በስሜ አጋንንትን ያወጣሉ። የአንዱ የጴንጤ ምልክት ወይም አንዱ የክርስቶስ ተከታይ ምልክት፣ አንዱ የእግዚአብሔር ልጅ ምልክት ምንድን ነው? መጽሐፍ እንደሚናገረ አጋንንትን ያወጣል። አጋንንት ምንድን ነው በሕይወታችን ላይ የሚያመጣው? አጋንንት ምንድን ነው? አጋንንት የመልካም ነገር ተቃራኒ፣ ደስታን የሚከለክል፣ ከፍታን የሚከለክል፣ ነገርህን የሚያስር፣ አንተን ለማደግ ስትፈልግ ከፊት የሚቆም፣ ሀሳብን ሙሉ የማያደርግ፣ የእግዚአብሔር ሀሳብ ተቃራኒ፣ የጨለማ ሰራተኛ አጋንንት አይታችኋል። እሷን አግብቻታለሁ፣ የኔን አሳድጋታለሁ፣ ምን ልታደርገው ነው? ሊገላት። አጋንንት መጨረሻ መግደል ነው። ኢየሱስ ከቀባ ግን አጋንንት ላይ አለቃ ትሆናለህ። እኔ አምኛለሁ የሚል ጮ አሜን ይበላል። አንድ ሁለት ሰው ዛሬ በኢየሱስ ስም ይቀባ። እንዲህ አለ፣ በስሜ አጋንንትን ያወጣሉ። ዘርጉልኝ እጅ 5 ደቂቃ ወይ 10 ደቂቃ። በጌታ በኢየሱስ ስም ጥቂት ትንሽ ከዚህ በኋላ የሰይጣን ስራ በአንተ ይገለበጣል። ከነገር በኢየሱስ ስም እርስ ህይወትን የያዝ አጋንንት፣ ጤናን የያዝክ አጋንንት ከዛሬ ጀምሮ በኢየሱስ ስም፣ በኢየሱስ ስም እወጋሃለሁ። አጨብጭቡ ለጌታ ኢየሱስ። በዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ መጽሐፉ ሲናገር የአገልግሎቱ መጀመሪያ የራሱ ከዲያብሎስ ጋር ነበር የፈተነው። ማቴዎስ 4:1 ላይ ስትመለከት እንደዚህ ይላል። ኢየሱስም 40 ቀንና 40 ሌሊት ጦሙ ከጨረሰ በኋላ ከዲያብሎስ ፈተና መጣ። የመጣው ፈተና የመጀመሪያ እንደዚህ ነው። አንተ የእግዚአብሔር ልጅ ከሆንክ፣ እጅ ከፋ፣ እኔ የእግዚአብሔር ልጅ ነኝ በርሴ Ani ilma Waaqayyooti jedhaa. Jedhi maqaa Yesuus. እኔ የእግዚአብሔር ልጅ ነኝ በርሴ። እነግርሃለሁ፣ በልጅነት ዛሬ የአውሬ ጭንቅላት ትቀጠቅጠዋለህ። አንተ የእግዚአብሔር ልጅ ከሆንክ። እሱ ደግሞ እንደዳል ሰው ከእግዚአብሔር አፍ በሚወጣው ልጅ በእንጀራ ብቻ አይኖርም። ከፍ አድርግልኝ። እጅ ላይ በረከት የሚበላ መርገም ዛሬ ይሰበራል። ጩኹና ይሰበራል ነው። እሱ ቃል አውጣ፣ ቃል አውጣ። ነጋዴ የአንተ ከፍታ ጨምረዋል። አጋንንት ወድቋል፣ ከፍታ ይጨምረዋል። መንግስት ሰራተኛ ስማ፣ ይኸው አጋንንት ወድቋል፣ ነገር ይጨምራል። ደሞዝ ይጨምራል፣ ዲግሪ ይጨምራል፣ አገልግሎት ይጨምራል። አንድ አመኛ በኢየሱስ ስም ይሆንልሃል። ወደ ታች አንድ ነገር ይናገራል። አጋንንት መልካም ነገር የሚያስር ነውና ኢየሱስ አጋንንት ሲያወጣ ፈሪሳውያን ሰበብ ሲፈልጉ እንደዚህ አለ፣ እንዴ ይሄ ሰውየው ምን አይነት ሰው ነው አለ። አጋንንት እንኳን የሚታዘዝ ምን አይነት ሰው ነው አለ። ከዛ የራሳቸው አሴሩና እንደዚህ አሉ፣ ይሄ የአጋንንት አለቃ ካልሆነ በስተቀር አጋንንትን ሊያወጣ አይችልም። ኢየሱስ ዞር አለና እንደዚህ አለ፣ አጋንንት ራሱ የቻለ መንግስት ነው። እስኪ Bible ይዝና ጥንቆላ ቤት ሂጂ። አጋንንት የራሱ የቻለ መንግስት ነው ካለ በኋላ እንዲህ አለ። ስለዚህ ኢየሱስ ሰብሮ ወደ አጋንንት መንግስት ሲገባ እንደዚህ አለ፣ ኃይለኛው ሳይታሰር ወደ ኃይለኛው ቤት አይገባም። ለአንድ ሴት ለአንድ ወንድ ቃል ላውጣለት። እስከ ዛሬ ያንቺ ነገር የቆለፈ መንፈስ ተወግቷል፣ ወደ ስኬት ትገባለህ። ቁጭ ያላችሁ እንጂ እንደኔ ቢሆን ማለት ነው። ዛሬ እግዚአብሔር እንደዚህ ነው ያለው፣ በጌታ በኢየሱስ ስም ፈቀቅ ትላለህ። ወደ አይደለም በግድ በኢየሱስ ስም ፈቀቅ ትላለህ። እዚህ ጋር እኮ ቤት ነው የተሰራ፣ እኔ ግን ፈቀቅ እላለሁ። ትእዛዙ ከላይ ነው የሚጮኸው።
እና ጸጋ ዛሬ በኢየሱስ ስም ይታደሳል። አሜን። በኢየሱስ ስም ይታደሳል። አንድ የገጠመኝ ልንገራችሁ። አጋንንት የሰራ ስራ፣ ህፃን ልጅ ነው፣ 2 ወር አልሞላም። ጭንቅላቱ አንድ ስልቻ ያክል ትልቅ። ከዛ በኋላ አንዱ አገልጋይ ሲጠራ ወይ እኔ እንዲህ አይነት ነገር ላይ አልጸልይም አለ። አይናቱ ላይ እጅ ጫነ። ላይ ከባድ የሚባል ነገር አታውቅም፣ አስፈሪ የሚባል ነገር አታውቅም። ያዥ የትኛው ከባድ ነገር ላይ ኢየሱስ ትጠራለች፣ ታቀርተዋለህ። እስኪ ጩና አሜን በሉ። ጠሩና መጡና አንዱ ነገሩ እንዲህ የሚባል አገልጋይ መጥቶ ይሄ እግዚአብሔር እናደርገ እኔ አልጸልይም አለ። እኔ ደግሞ መጣሁና የሚሞት ከሆነ ይሞት፣ የሚድን ከሆነ ይድን ስል ሰኞ ጸለኩ፣ ሮብ ዕለት ሄደ፣ ሞተ። በቃ በጌታ በኢየሱስ ልንገራችሁ፣ ደፋር የእግዚአብሔር ጉልበት ያገኛችሁ። እስኪ ጩና አሜን በሉ እባካችሁ። አብሮ እኮ ነው የሚኖሩ እነሱ አጋንንት ጋር። አጋንንት ማንም አያወጣም ብለው ነው የሚኖሩት። አብሮ እየኖሩ አዲስ ሰው መጣ፣ አነጋጋሪ ሆነ። አጋንንት ሲያወጣ እንዴ የሰው ምን አይነት ሰው ነው? ከፍ አልኩ። በኢየሱስ ክርስቶስ ስም እየደከሙ እየሰሩብህ እየያዙ፣ አንተ ግን መብዛት ትጀምራለህ። Why ቢባል እሷ ጋር አምላክ አለ፣ እሱ ጋር አምላክ አለ። እኔ ይበዛለሁ የሚል ሰው ባርካለ። ከዛሬ ጀምሮ ትበዛችኋለህ። እያዩ ትበዛለህ። አጨብጭቡ ለጌታ ኢየሱስ። አጋንንት ታውቂያለሽ? ታውቃለህ? አታውቅም? አዎ፣ እንደዛ ማለት ነው። አጋንንት የማያውቀው ሰው ወይ ጩህ ሲል እንግዲህ የመጀመሪያ ሰው በሆን የተናደደ በሆን 30 ጊዜ ጩህ፣ 30 ማይሰማው የገባ ሰው ግን ሲል ይወድቃል። ጌታ ምስክር ኤው ጥላሽ አይቶ የሚወድቅ አጋንንት አለ። አንቺ ፈርተሽ እንጂ ዛሬ ኃይል ይጨመርልሻል። ዛሬ ቅባት ይጨመርልሃል። ዛሬ አቅም ይጨመርልሃል። አሜን በሉና አሜን ይሆንላችኋል። እነሱ ጋር አጋንንት ትልቅ ቦታ አለው። ጌታ ጋር ሲመጣ ግን ቀላል። ሃሌሉያ! እግዚአብሔር ምስክር፣ የሚያስጨንቅ አጋንንት አሁን አንተ መቀጥቀጥ ትጀምራለህ። ጩና አጋንንትን በስባካችሁ ከዚህ በኋላ እቀጠቅጣችኋለሁ። አንቺ አሜን በይና አሜን ይሆንላችኋል። ተገረሙ፣ ተደነቁ። እንዴት ወጣ? እንዴት ወጣ? እሱ እንዳለ ከዛ በኋላ እንዲህ አሉ፣ ይሄ ብዔልዜቡል ነው፣ የአጋንንት አለቃ ነው። ጨበጣክና ምንም ያውሩ ምንም ያውሩ አጋንንትን ታወጣለህ በሱ። አሜን አሜን አሜን። አጋንንት መውጣት ጉልበት መጨመር ዲግሪ መማር አይደለም፣ የእግዚአብሔር ኃይል መቀበል። እኔ እነግራለሁ፣ በየገበያ አጋንንት የሚደፋ ሰው ይሻል። በየመኪና አጋንንት የሚደፋ፣ በየ church wow ጩኽና አሜን በል። እስኪ ቃል ቀረ በልባካችሁ። ጌታ ሆይ ዛሬ ማለዳ አጋንንት ላይ ቀባኝ በልሽ። Come on፣ የተቀበለ አሜን ይሆንላችሁ። አጋንንት ላይ ስትቀባ ምን እንደምታውቃለህ? ሰው ከአንተ ጋር እየተጣላ ሰውየው አታይም፣ ከጀርባ እባብ። አንተ ዘንዶ አናት ይበሳ። አንተ አውሬ ኢሉሚናቲ በኢየሱስ እግር ስር ይደፋ። አንቺ አሜን ይደፋ። እነሱ ጋር ከባድ ነው። አጋንንት ማውጣት እነሱ ጋር ከባድ ነው። ከዛ ተገረሙና ሰበብ ፈለጉ። የአጋንንት አለቃ ነው አላቸው። አጋንንት እኮ የራሱ ቤት አለው። አጋንንት እኮ የራሱ አለቃ አለው። እኔም የራሴ አለቃ አለ። እኔ የእግዚአብሔር ልጅ ነኝ። እኔ የእግዚአብሔር ሀሳብ ይዤ ነው የመጣው። እኔ የህይወት መንገድ ነኝ። እነሱ ደግሞ የሞት መንገድ ነኝ። እንዴት እንገናኝ? ነገር ግን አንድ ነገር አለ። በአባተ ጉልበት ኃይለኛው ታስረዋል። ይህን ከተማ የሚባርክ ከዚህ በኋላ ጃጅ ቁጭ ብሎ ጉደር የሚለቅም የሚረግም መንፈስ ሞቷል። ሆለታ ቁጭ ብሎ ጉደር የሚረግም መንፈስ ሞቷል። ዘር መንዘሪ ቁጭ ብሎ የሚረግም መንፈስ ሞቷል። የሚሰማ ሰው ቃል ቃል ከኔ እየወጣ ነው። በኢየሱስ ስም ይሞታል። ቀንና ማታ የሚያጨቃጭቅሽ እግዚአብሔር ገደለው። ጠላት የሚልቅብሽ ገደለው። ከፍታ የሚበላ ገደለው። ተገደለ በልሽ። አንድ፣ ሁለት፣ ሶስት። አጨብጭቡ ለጌታ ኢየሱስ። Wow! ኃይለኛው ሳይታሰራል። አጋንንት በመንግስቱ ኃይለኛ ነው። በመስሪያ ቤቱ ኃይለኛ ነው። ሰው በቤቱ ጉልበታም ነው። ስወጣ ግን ከባድ ነው። አሁን ቤትሽ መጥተህ አንዴ ውጭ ብል ምን አባትሽ ነው? ከዛ ይጀምራል።
ነው እንዴ? በቤቱ ሰው ኃይለኛ ነው። ኢየሱስ ግን በቤቱ ኃይለኛ የሆነው ላይ መጣ። በጌታ በኢየሱስ ስም ልጸልይ፣ ዛሬ ሰብሮ የሚያስገባ ክብር ያገኛችሁ። ከዛ በኋላ ዞር አለና እኔ በአጋንንት የሚያወጣ ከሆነ ልጆቻችሁስ ወደፊት ልጆቻችሁ በምን ያወጣሉ? አሃ፣ እኔ ደግሞ በእግዚአብሔር ሀሳብ አጋንንት የሚያወጣ ከሆነ የእግዚአብሔር መንግስት በእናንተ መካከል መጥታለች። የእግዚአብሔር መንግስት ብቻ ነው የአጋንንት ዙፋን የሚገለብጥ። የእግዚአብሔር መንግስት ሲሰበከው ለአውሬው ዙፋን ይገለበጣል። ከፍ አድርጉና የእግዚአብሔር መንግስት በሉ እስኪ፣ ሲሰበክ በሉ እስኪ፣ የአውሬው ዙፋን ይገለበጣል።
መጽሐፍ እንዲህ ይላል፣ ሰይጣን የወንድሞች ከሳሽ ብሎ ይናገራል። አንቺ ከወንድምሽ ጋር ስትጣይ ስላልገባሽ እንጂ ቢገባሽ አውሬ ከወጋሽ ወንድምሽ እህት ይመጣል። አያቸው ተደብቆ ጀርባ ወንጌል ይዤ ወደዚህ ሀገር አቋርጬ ቢመጣ ይጣላል ይላል። እነሱ አያውቁም። እኔ ግን ነቅቻለሁ። እኔም የሚጠላ ሰው ሳይሆን ዲያብሎስ ስለሆነ አባቴ ደግሞ በዲያብሎስ ላይ አለቃ ያደርጋል።
አንድ ምርቃት ሊመርቅ ውስጥ ላይ የመጣ በጌታ በኢየሱስ የምትወዱ ሰዎች ከእናንተ የሚነጥቅ አውሬ ዛሬ አፍንጫው ይመታ፣ ጭንቅላቱ ይመታ፣ መንግስቱ ይመታ፣ ኃይሉ ይመታ፣ ጩኽና ይመታ በል።
እግዚአብሔር መንግስት ይዞ ቢመጣ ኢየሱስ እነሱ ተነሱና እሱ በአጋንንት ነው የሚያወጣው። አጋንንት ደግሞ አጋንንትን አያወጣም። አጋንንትን አጋንንትን አያወጣም። እንዴት ያወጣል? እስኪ ገነት ራስሽን ራስሽ ታወጣለሽ?
አይቻልም፣ አይቻልም፣ አይቻልም። አጋንንትን ለማውጣት አንድ የሆነ ነገር መያዝ አለብህ። አጋንንትን የሚያወጣ ኃይል፣ አጋንንትን የሚያወጣ ክብር፣ አጋንንትን የሚያወጣ ስልጣን በኢየሱስም ቅድም እንደነገርኳችሁ ማርቆስ ላይ ያለው ቃል ዛሬ አንድ አገልጋይ ላይ ለግቼዋለሁ። እስኪ አሜን በሉ።
ግን እኛ ዲያብሎስ በሚፈልገው መንገድ ይሰራል። ከሚሰራባቸው ሁለት መንገዱ ላይ አንደኛ በብልጽግና፣ በቃ አንተ አሁን አድርጋ ተኛ፣ አገልጋይ አንተ አሁን አድርጋ ተኛ፣ ይህንን አድርግ ተኛ። የሆነ ነገር ካልክ በኋላ ትላንትና ምድረ በዳ ከተነሳ አሁን ብር አግኝተሃል፣ ችግር የለም ተዝናና፣ አጠጣ። አይፈቀድም። ቃል ይኸውልህ፣ አንተ አማኝ የሆነ በአንተ ብር ቢራ መግዛት ራሱ የቻለ ሁለት ነገር ነው የምትጠየቀው። አንደኛ ከእግዚአብሔር መንግስት ትወድቃለህ፣ ሁለተኛ ያ ነፍስ ታጠፋለህ። አይፈቀድም። ጴንጤ ሆነ የቢራ ቤት ከፍተህ ይሄ ጴንጤነት አይደለም። ጴንጤ ቀርቶ ጴም አልደረሰም። ለአጋንንት ይሄ ህዝቡን የበላ በረከት ይሄ አይታችኋል። አንድ ቀን ኢየሱስን እንደዛ አልኮ ምንድን ነው ግብር ክፈል፣ ግብር ክፈል፣ ስለምትራመድ ግብር ክፈል ብሎ ሲጠይቁ እሱ ገና account የአብሲኒያ ምን አለ መስሏቸው ጴጥሮስን ጠራና ሂድና ባህር ውስጥ ከአሳ ላይ ብር አምጣልኝ ከፍ አድርግልኝ ለማለት ብለህ ማመቻመች ቢራ መክፈት እንደዚህ ምናምን ለሰይጣን ማመቻቸት ዛሬ በጌታ በኢየሱስ ስም ነው
የበረከት በር ይከፈትላችኋል። እስኪ ከዚህ በኋላ በሉ እባካችሁ እግዚአብሔር የሚከብርበት መስሪያ ቤቶች፣ ጤናዎች ይሰጠኛል። የሚስማማ ጮኾ አሜን ይበለስ።
ጳውሎስ ሲያስቀምጥ እንዲህ ይላል፣ ጨለማና ብርሃን ምን ግንኙነት አለ?
ያላመነ ካላመነ ጋር ምን ህብረት አለ? ምን ህብረት አለ?
እውነት ጌታ ፊት ነው። እውነት እግዚአብሔር የሚፈሩ ከሆነ ዘራፊዎች የሚቀመጡበት ወንበር ላይ አትቀመጡ። እዚህ ስራ ፈቶ ካፌ የሚቀመጥበት አትቀመጥ። ይህንን ቃል እነግርሃለሁ። መዝሙረ ዳዊት 1 ላይ እንዲህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ።
ዋዘኛ ማለት ተራ ጴንጤ ማለት መንገድ ላይ የሄደ ያጠናል። ዲግሪ ጨምራለሁ፣ ይህን ጨምራለሁ፣ አምላኬ ይሳካልኛል። ከፋል በጌታ በኢየሱስ ስም ሌሎች ያቀለለ አንተ ጋር ይራገፋል። እስኪ አሜን በሉ።
ያ ስታደርገው በሰፈር ላይ ብልጫ ታመጣለህ፣
በንግድ ላይ ብልጫ ታመጣለህ፣ በትዳር ላይ ብልጫ ታመጣለህ፣ በመንገድ ላይ ብልጫ ታመጣለህ። ዛሬ አንድ ሰው ላይ በኢየሱስ በክብር ይገባል። ጨበጥ አድርግና በእግዚአብሔር ፊት በለስ የተደበቀ ነገር የለም። ስለዚህ ሰው ሳያይ ያደረግከው እግዚአብሔር ያያልና ከዛሬ ጀምሮ በኢየሱስ ስም ተለወጥ በለስ። አጨብጭቡ ለጌታ ኢየሱስ።
ስለ እንደዚህ አይነት ሰዎች ሲያሳይ እንደዛ ስለ ብርሃን ያሳያል። ብርሃን ምን ይላል? ብርሃን ለመብራት ብርሃን አብርቶ ከአልጋ በታች የሚያስቀምጥ አለ? ብርሃን ለምንድን ነው የሚጠቅመው? ከፍ ባለ ስፍራ ሄዶ እንዲያበራ ነው። አንተ ያመንከው ብርሃን
ጨለማ ስትል አያምርብህም። የጨለማ ሰዎች ይጨፍራሉ፣ አንተ ትተክዛለህ። ዛሬ ግን በኢየሱስ ስም ገና ከዚህ ጉደር ኦሚቾ ልትነሳ ስል የሆነ ኃይል ቀድሞ ይሻ ይገባል። እየሰበኩ ነው። አሜን በይ በኢየሱስ ስም። ከጉደር ሳይነሳ አዲስ አበባ ምልክት የምታይነሰው አሜን። እሱ ጮና አሜን በለስ። ጌታ ፊት ነው ያለው። እስካሁን 2 ዓመቱ አንድ ድምፅ ሳልሰማ እዛ አልወጣሁም። ልሞክር ብዬ አልወጣሁም። ከቤት ድምፅ ሳልሰማ አልመጣም አልመጣም። አሁን ደግሞ ብዙ ስራዎች ሲበዙብኝ እሷ ጋር ይጠቀማል። ይሄ አለ ፊት ለፊት ላይ እንጸልይበታል። ይሄ አለ እንጸልይበት። እውነት ሲመጣ እናያለን። ለዛ ነው የማልደነግጠው። ማንም ቢያወራ የማልደነግጠው ለዛ ነው። ዛሬ ጆሯችሁ ያዙ። ለህይወት የሚሆን ከእግዚአብሔር ዘንድ ዛሬ በኢየሱስ ስም የሚመጥንሽ ቃል በኢየሱስ ስም ይለቀቃል። ይሄ ጆሮ ጌታ ሆይ ትወዳለህ የሚል አሜን ይበለኝ። ዛሬ ጎርጉሮ የእግዚአብሔር ድምፅ ወደ ጆሮ ይገባል። አጨብጭቡ ለጌታ ኢየሱስ። አራት ነገር በእናንተ ላይ በዚህ ቃል ላይ አውጃለሁ። በኢየሱስ ስም ህይወታችሁ ላይ ይሆናል። አጋንንት ላይ ስልጣን አላችሁ። አሜን። እስኪ በአጋንንት ላይ በርስ ስልጣን አለ። አንደኛ ይሄ ስፍራ ለምን ብላችሁ ትላላችሁ? አጋንንት የማስወጣት ስልጣን ተሰጥቷችኋል። እንዴት እንዲህ አለ በምትልበት ጊዜ ሂድና ማርቆስ 16 17 አንብብ። አጋንንት የማውጣት ስልጣን ተሰጥቷል። በክርስቶስ ኢየሱስ ያመኑ ሰዎች አጋንንትን የመቀጥቀጥ መዶሻ ተቀብለዋል። እሱም መዶሻ ማነው? ኢየሱስ። ጩኽና ኢየሱስ በለስ። አንድ ሰከንድ ልስጣችሁ። ችግራችሁ እስኪ አንድ ጊዜ አይናችሁ ጨፍኑና ችግራችሁ አስቡ። እሱ ላይ ዛሬ ታነሳላችሁ። ጌታ ምስክር ነው። ምንድን ነው የከበደ አንቺ ላይ? ምንድን ነው የከበደ? ምንድን ነው እስከ ዛሬ የከበደ? ያስፈራራል። አዎ፣ አስቡ፣ አስቡ። ከዛ በኋላ እኔ የምለው ትላላችሁ። ድምጣችሁ ከፍ አድርጉና በኢየሱስ ስም በርስ ጩ፣ በኢየሱስ ስም በርስ። ከዛሬ ማለዳ ጀምሮ በኢየሱስ በሕይወቴ ላይ አለቃ በሆነው ላይ መዶሻ ተቀብያለሁ። አሜን። በኢየሱስ ስም ይሆንልህ። የተጠማ ሰው እንግዲህ ትምህርት ቤት ያልተማረ ሰው የለም። እኔ ድሮ ትምህርት ቤት ላይ የሚወዳት ቃል ማለት ለፈተና የሚቀርበው ነገር ነገ ታውቃለህ። እሷን ምልክት ታደርጋለህ፣ የሆነ ነገር ታደርጋለህ። ጎበዝ ተማሪ ከሆንክ ማለት ነው። ዛሬ በጥር ስንት ነው? ዛሬ ጥር 7 16 ላይ በእንዲህ በእንዲህ ቀን አጋንንት ላይ ስልጣን ተቀብያለሁ ብለህ ጣፍ። ጌታ ምስክር ይሆንብሃል። ቀጣይ መጋቢት አጋንንት ታወጣቸዋለህ። እስኪ አሜን በል። ተመልክታችኋል። ኤልሳዕ ከኤልያስ መጎናጸፊያ ለመቀበል ዋጋ ከከፈለ በኋላ ከእጁ ሲወድቅ ሲቀበል እንዲህ አለ፣ ወደ ዮርዳኖስ ዞረና ከፈለው። ከዚህ ሲወጣ እንኳን አጋንንት የሚያወጣ ሰው አለ። ልመርቃችሁ አንድ ጊዜ በጌታ በኢየሱስ ስም በሉ። በዚህ እጅ ላይ የእግዚአብሔር ቅባት ዛሬ ይቀመጣል። አጋንንትን አወጣለሁ። አጨብጭቡ ለጌታ ኢየሱስ። ሌጌዎን የሚባል ማንም ያልቻለ ሰው ላይ ኢየሱስ መጣና እንዲህ አለ፣ ያለ ጊዜ ለምን መጣ? አንተ እኮ የእግዚአብሔር ልጅ ነህ፣ እዘዘኝ አለ። የእግዚአብሔር ኃይል ትሞላለህ፣ የአጋንንት መንግስት ታደራምሳለህ። አመት አድርገህ አሁን ጨርሻለሁ። የእግዚአብሔር ኃይል ትሞላለህ፣ በርስ የአጋንንት መንግስት ታደራምሳለህ። አጨብጭብ በጌታ በኢየሱስ ስም። ላንብብልህ ያ ቃሉ ማርቆስ 5። ያንዳንዱ በቃል ነው የሰጣችሁ ያዙ። አጋንንት የማስወጣት ስልጣን ተሰጣቸዋል ያልኳችሁ ሄዳችሁ ማርቆስ 16 17። አሁን ደግሞ የእግዚአብሔር ኃይል ከአጋንንት ጉልበት በላይና አቅም በላይ ወይም ይበልጣል ብሎ ማርቆስ 5:1። ማርቆስ 5 እንዲህ ይላል። ወደ ባህር ማዶ ወደ ጌርጌሴኖን አገር መጡ። ከታንኳይቱ በወጡ ጊዜ ርኩስ መንፈስ የያዘው ሰው ከመቃብሩ ወጥቶ ወዲያውኑ ተገናኘው። እርሱም በመቃብር ይኖር ነበር። በሰንሰለት እንኳን ማንም ሊያስረው በዛን ጊዜ አይችልም ነበር። ይሄ የሚያደርገው ምንድን ነው? ከአጋንንት ጉልበትና አጋንንት በእሱ ላይ ካወጣው ፕሮግራም የተነሳ ነው። መታሰር በቃ ኢየሱስ ጌታ ነው። ከላይ ላይ ጮሆ ባይወጣ ብዙ ነገር ታስሯል። ጸሎት የታሰረበት አለ፣ ብሩ የታሰረበት አለ፣ ጤናው የታሰረበት አለ። ማደግ እየፈለገ ማየት ብቻ ግን የማይደርስ አለ። እግዚአብሔር አምላክ በቃሉ ጉልበት ዛሬ አለቃው ይመታዋል። አውጁ ከኔ ጋር አለቃው በርስ በኢየሱስ ስም እግዚአብሔር ይመታዋል። እግዚአብሔር እንዲህ አለ፣ ይዋጉሃል ግን አያሸንፉም። አንተ የማታውቀው በስውር በጣም የሚዋጋ ጠላት አለ። እግዚአብሔር እንዲህ አለ፣ አያገኙህም። ይሄ ጌታ ፊት ነው፣ አያገኙህም። ይልቁንስ እግዚአብሔር እንዲህ አለ፣ የበረከት ምንጭ አንተ አጠገብ ነው። የከፍታ ምንጭ አንተ አጠገብ ነው። ጌታ አልቀባኝም፣ ከዚህ በኋላ ድሆች ከአንተ እጅ ይበላሉ አለ። አንድ በረከት ሊባርክ ይኸው የምትሰራው ስራ ከአንተ አብልጦ ከድሆች ይተርፋል። ድሆችን መብላት ከአንተ ይጀምራለሁ። አጋንንትን ላሳፍር የሚል ጮ አሜን ይበላል። ይኸውላችሁ ይህን ቃል ሳስተምር ማለት ነው ስለ ስጦታ እግዚአብሔር ቤት አገልግሉ ብል አታፍርም። ከዛ በኋላ ለምን እንደሆነ ታውቃለህ? የማያሳድግ ሰይጣን እንጂ እግዚአብሔር ያሳድጋል። የምትሰጠው ለሰው ከሆነ ትጎዳለህ። በረከትን የሚበላ በኢየሱስ ስም የተገለበጠ ይሆናል። ከምን እጅ እንደወሰደ አላውቅም። ብቻ ያንቺ ፎቶ ማለት ነው። ያንቺ ሀገር የት ነበር? ቦረና። ቦረና ላይ ያንቺ ፎቶ ቦረና ላይ አለ። ምንድን ነው ስል እንዲህ አለ እግዚአብሔር፣ ማህፀንሽ ጫኝ፣ ማህፀንሽ ጫኝ፣ አዎ ማህፀንሽን ጫኝ፣ ያዥ። Yes. ካላው ያልተወለዱ ማህፀን ላይ ገና አለ፣ ግን ሊበላ አውሬ። Yes, ውጣ ውጣ! እሳት በአናቱ ላይ አፈሰስኩት። ጥለ ብቻ ወደ እንደ ውሃ አድርገህ ጥለ ብቻ። አንድ፣ ሁለት፣ ሶስት። አስተኛ። አጨብጭቡ ለኢየሱስ። አንድ እጅ እሷ እየጸለቁ ብዙ ሰዎች ላይ ጠላት እጅ ዘርግቷል። ዛሬ የጠላት እጅ ይሰበራል። እጁ ይሰበራል። ትጸልያላችሁ አብሮ እዛ ግቢ ውስጥ ይኸውላችሁ፣ በምን ቋንቋ ልንገራችሁ? እግዚአብሔር እንዳለ እኔ እሷ ጋር እየጸለኩ አንድ ጥቁር ጥቁር በጣም ጥቁርና እጁ ትልቅ የሚል አውሬ ያለውና እንዳይጸልዩ እኔ ነው የበተንኩት። አንዱ ከአንዱ ቂም እንዲይዝ፣ አንዱ አንዱ ጋር ደሙ እንዲጠጣ እኔ ነው ያደረኩት። ዛሬ አናቱ ይመታ። ጉባኤ ጮና አናቱ ይመታ። ባሽባካችሁ ዋና ዋናው ተጣልቶ ነው ያለው። ጌታ ፊት ዋና ዋናው የሚጸልየው ተጣልቶ ነው ያለው። እንዲህ እንዲህ የሚጫወተው ይሄ ሰይጣን አናቱ የተረገጠ ይሆን። እስኪ እግር ቀና አድርጉና አናቱ የተረገጠ ይሆን። እኔ የእግዚአብሔር ሰው ከሆንኩ አሁን ምልክት ቃል አወጣለሁ። ከዚህ ሳምንት ጀምሮ የጌታ መንፈስ ሰብስቦ ወደ ጸሎት ያስገባቸዋል። ይህ መንፈስ ግን ይኸው እየጸለቁ አምላኬ እጁን ይመታዋል። እጁን ይመታዋል። ህብረቱ ምን ላይ ነው ያለው? አቅም የለውም። ህብረቱ አቅም የለውም። አቅሙን አጥቷል፣ ጥሏል። 17 ሰው በዚህ ሰዓት ላይ 17 ሰው ስማቸው ተወስዶ ማለት ነው ወሎ ሀገር ነው ያለው። 17 ሰው ስማቸው መጥራት ያለው ግን አልጠራም። የሚጸልዩ ይበርታ የሚል በኢየሱስም ጉደን ላይ ሆኜ ወሎ ላይ ያለው ደጋሚ ሟርተኛ ደብተራ እጅ ላለው ስማችሁን አወጣኋስ። ወይ የሆነ አውሬ ይሞታል። ይሄን ውሃ ውሰዱና ሄዳችሁ ጨምሩ። አውሬ ይሞታል። እግዚአብሔር አምላክ ይሄ የሚያስጨንቃቸው አውሬው ተገለበጠ። ያ ፕሮግራም የምታደርጉበት ስፍራ ላይ ድፉ። የጌታ እጅ አልፏል። አጨብጭቡ ለጌታ ኢየሱስ። ያ እጅ ዘርጉና መትቼዋለሁ በል ባካቸው። መትቼዋለሁ በለስ። ወሪ ዘርጋ መትቼዋለሁ በለስ። ይላቀቃል። አየህ፣ እዛ ጋር ያለው church አሁን በዚህ ሰዓት ብትገባ ግማሹ ተኝቷል። እዚህ ጋርም እንደዚህ ነው። እዚህ ጋር ወግቼዋለሁ በለስ ባካቸው። እዚህ ጋር ያለው ጴንጤ ጮሆ ወግቼዋለሁ በለስ። በኢየሱስ ሙሉ ወንጌልን ልቀቅ በለስ ባካችሁ። በኢየሱስ ቃለ ሕይወትን ልቀቅ። በኢየሱስ ብርሃነ ወንጌል ልቀቅ። ባካችሁ አፋችሁ ክፈቱና ልቀቅ በለስ። የዚህ ከተማ በረከት የሚበላ አናቱ የተገነደሰ ይሆን። የተናሳካ መጣ የጌታ እጅ። ራቲከምባ ፊላ ሳፓፓ ኤላ ሱፕራ ኤጃንታ ኬማ ሳካያ። ዛሬ ከ9 ሰዓት በኋላ ከዚህ ትወጣለህ። በጫትና በዝሙት የገለበጠ አንተ ጋር አይጠጋም። ይህ ድምፅ ሰምቻለሁ የሚል አሜን ይበላል። ለ20 ሰው ከዚህ ወጥቶ ቢራ እንዲጠጡ እዛ ሰይጣን ይጠብቃል።
ቢራ ቀርቶ B ፊደል አይጠጋህም። ስልክህን ዘግቻለሁ፣ ዘግቻለሁ እያልኩህ ነው። እየጠበቀ የሚጥል ጠላት ዛሬ እጁ ይመታዋል። ይመታ በሉ እባካችሁ። እንዲህ እያወራ የሆነ ጋን እየተሰበረ ነው። ምንድን ነው ሲል እዚህ ጉባኤ ላይ ተልኬ ነው የገባው ይላል። አምላኬ አሁን በእሳት እየወጋው ነው። እጅ ከፍ አድርግና ወግቼሃለሁ በለው እባካችሁ። ሰይጣን የለህም። ጉደር ቀርቶ በልስ ኢትዮጵያ ትለቃለህ። የኢትዮጵያ አብያተ ክርስቲያን ላይ የተለቀቀ ዘንዶ የተወጋ ይሆናል። እስኪ አሜን በሉ እባካችሁ። ሳልቫኒካ ባህዲያ ያ ስልጣን አለ። ወደቀ መንፈሱ። ከዛ በኋላ ምን አለ? እዘዘኝ። መንፈሱ ወጣና ወደ ጫካ ሲገባ ሰውየው ለካ ሰባኪ ነው፣ ፓስተር ነው። እስኪ ይችላል በሉ። እኔን ትለሻል ስራቱ እስቲ ቁም እስቲ። ትላንት እሷን ያዩ እስቲ ትላንት እጇ ታስሮ አሉ አያችሁ? እጁ ትላንት አጨብጭቡ ለጌታ። በኋላ ነገሩን አንቺም ነይና መስክሪ። ክብር ስጡ ለጌታ ኢየሱስ። እኔን ትወዳለች፣ ትጠላለች? ትወዳለች። ተይ ተይ፣ የሚከራከር ሁሉ በረከትሽ ለመያዝ ነው። ጌታ ፊት ነው አለው። እንደ ቆምኩ ነው የሚያየው። እኔ እየሰበኩ ማለት ነው። የሆነ ጨለማ መጥቶ ይመልሳል፣ ይመልሳል። ምንድን ነው ስል እንዲህ አለ፣ ስኬቷን በረከቷን በጭቅጭቅ የማታውቀውም የምትወደው አሁን የወሰንሽው ማለት እግዚአብሔር ይሻለኛል ብለሽ ነው ያልሽው ብቻ ግን አይደለም። እግዚአብሔር እንዲህ አለ፣ በረከትሽ ለመያዝ ነው። አንቺ ደግሞ ስራ አለ፣ አንቺ ስትጸልይ ስራ አለ፣ አንቺ አንድ ነገር ስራ አለ። እግዚአብሔር እንዲህ አለ፣ ከዚህ ደቂቃ ጀምሮ በጣም ቢያስቆጡም ቀን ሄደሽ ይቅርታ ተቀበይ፣ እግዚአብሔር በረከትሽ ይለቀቃል። አጨብጭቡ ለጌታ ኢየሱስ። ይህ የሚያስለቅሰኝ ዛሬ ይመታ የሚል አሜን ይበላል። ዛሬ እውነቱ የተጣላ ሰው ይታረቃል፣ አጋንንት ይዋረዳል፣ ዲያብሎስ ይዋረዳል፣ ዲያብሎስ ይዋረዳል። እስከ አንተ ሰይጣን በለስ ነቅቼሃለሁ፣ ስራ ይበለው በኢየሱስ ስም የፈረሰ ይሁን። አጨብጭቡ ለጌታ ኢየሱስ። በቅባት ይጠብቃችኋል፣ በክብር ይጠብቃችኋል። የሚቅመው ጋር እኩል አትሆንም። አንተ ዝሙተኛ ጋር እኩል አትሆንም። ቃል ይዘህ መንቀሳቀስ ትጀምራለህ። ዘር መንዘር ማውጣት ትጀምራለህ። አንቺ ጩኽና wow ሻባካታታታታ 24 ወንዶች ላይ ዛሬ የበቀል ቅባት ተቀምጠዋል። የበቀል ቅባት ተቀምጠዋል። እሺ ጩኽና አሜን በልስ። ጨበጥ አድርጉና ዛሬ ማለዳ በልስ አራት ነገር ይዤ ወጣሁ። አንደኛ በለው አጋንንት ላይ ስልጣን አለኝ። Jesus, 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 Jesus። ቡና እያፈሉ የሚረግሙ ረጋሚ ከነሽሉ አገለባበጥ ከነጀበና ጩኽና ተገለበጠ በለስ። ጨበጥ አድርግ፣ አልሰማኝም እንደበለው ዛሬ ማለዳ እግዚአብሔር እንዲህ ብለዋል፣ ጠላት ላይ አለቃ ትሆናለህ። አጨብጭብና አሜን ይሆንላቸው።